السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ከኛ ጋር الحمد لله። ዛሬ የመጣሁበት አጀንዳ አንድ ሶስት ናቸው። እነሱም ደግሞ እንግዲህ ከቆያችሁ አብራችሁ በዝርዝር እናየዋለን። አዩ ተገኝታለች። የሱመያ ባል ሰይድ ሚስቱ ጠፍታበት ነበር፣ ተገኝታለች። Prank እያደረጉ ነው ብለዋለች። እንደዚሁም ደግሞ ጀማል ሀዋን surprise አደረካት። አወልና ሰአዲ በአዲስ ነገር ተከስተዋል። አብራችሁን ከቆያችሁ በዝርዝር አብረን እንጫወታለን ማለት ነው። ዳይ ወደ ፍትፈታው እና ሱመያ እንግዲህ ደስ ብሏት ነበረ። እንግዳ እሱ ሶስተኛም ቢሆን አገባለሁ ሌላ ሚስት እያለ ነበር ሀዩ ከጠፋችኝ። ነገር ግን ሀዩ ከጠፋችበት ከች ብላለች ማለት ነው። ቤቷን ፈርሻ ሁሉን አበጃይታ surprise አደርገዋለሁ ብላ ጠብቀው ነበር፣ ግን እሱ ደንግጧል ማለት ነው። አንደኛ ደግሞ በጣም ነው ያዘነባት ማለት ነው በሀዩ ምክንያት። ከዛም በኋላ ይቅርታ የጠይቃቸው ነበረ፣ prank እንዳደረግከኝ ታገቢኛለሽ ወይ ብለህ እኔም ደግሞ በሰርጋችን ቀን ጥዬ ሄድኩኝ በማለት እንግዲህ ምክንያቷን እንትን ብላለች። እንዴት የሰርጋችን ዋዜማ ቀን የደስታችን ቀን እንዴት ትጠፊያለሽ በማለት ሰይድም በጣም ተቆጥቷል። ጓደኞቹም ሁሉ በጣም ተናደውባታል። ብቻ አዩ ተገኝታለች ማለት ነው። ያው የጠፋበት ምክንያት prank ልታረጋቸው እንደነበረ እሷንም እንደዚህ እንዳስጨነቃት ያው ታገቢኛለሽ ወይ ብሎ ሳዋርዷት እንደዛ እንዳስጨነቃት እሷም ብድሯን መልሳለች ማለት ነው። አዎ ብድሩን የማይመልስ ልጅ አይወለድ ይባላል በሀገራችን እና አረ በጣም ነው የገረመኝ ማለት ነው። መገኘቷ ጥሩ ነገር ነው። የለችም ምናምን ሲባል የነበረው ማለት ነው። ወይ ድራማው ያበቃ ለምን ተገኘች? እንደውም አለመገኘቷ ጥሩ ነበረ፣ ድራማው ያበቃ ነበር ማለት ነው። ሱመያ ደግሞ ጓደኛዋ እንትኑን ሰረቀች memory ውን የተባለችው እንግዲህ የመን ገብታ ነበረ። ሱመያ ጋራ ያላት ሁኔታ ግን አብዛኞቹ ሱመያ ተጠንቀቂ፣ ሱመያ ራስሽን ጠብቂ፣ ይች ልጅ አኳኋኗ አስተያየቷ ራሱ አያምርም፣ የሆነ ሚስጥር ከአንቺ የሆነ ነገር ልታደርግ የመጣች ትመስላለች። በቃ ያልተባለችው ነገር የለም። እንግዲህ ወደፊት ምን ይከሰታል የሚባለውን ነገር ይታያል። አሁን ደግሞ አዩ ተገኝታለች። ምን ይፈጠራል ወደፊት? ድራማው ይቀጥላል ወይንስ ይቋረጣል? አላቅም ማለት ነው። አቤት እና ሰው መቶ ድምጽ የተቋረጠ ማለት ነው። አቋረጥኩ ማለት ነው። ለማንኛውም ሱመያ ራስ እየጠበቅሽ በቃ ጓደኛ ተብሎ የሚታመን በአሁኑ ሰዓት የለም እና ምን ፈልጋ ነው ጓደኛሽ ከኢትዮ የመን የመጣችው? መቼም አንቺ ብላ እንደማይሆን ተስፋ አድርጋለሁ ማለት ነው። ስለዚህ ራስሽን ጠበቂ እላለሁኝ ማለት ነው። እና እንግዲህ ሰይድ ምን እንደሚል ወደፊት ይቀጥላል ከሀዩ ጋር አይቀጥልም የሚለውን ወደፊት የምናየው ይሆናል ማለት ነው። እንግዲህ ሀዩ መታለች። ይቅርታ እኔ እንደዚህ ለማድረግ ነው prank ለማድረግ ነው ለሌላ ነገር አይደለም ብለዋለች። እንግዲህ ወደፊት አብረው ይኖራሉ አይኖርም እና አብረው ይኖራሉ አይኖርም የሚለውን እንግዲህ ቀጣይ የሚመጡበትን አጀንዳ እናየዋለን ማለት ነው። እና ወደ ሌላው ሰይድ እንግዲህ ሳዲና ወል በአዲስ ተከታታይ ድራማ ከች ብለዋል ማለት ነው። በጣም ደስ ይለኛል እንግዲህ አወል ወጣ ሲልላ ሳድዬ ሽክ ብላ ወጣለሁ ብላ ዘበኛው ጋር ተጣልታለች ማለት ነው። ዘበኛው እንግዲህ እግርሽን ነው የምሰብረው ትዬ አርፈው ይቀመጡ እንደሆነ ይቀመጡ እያለ እያስፈራራት ከግቢ ሳያወጣ ቀርቷል ማለት ነው። እንግዲህ ቤት ጠብቅ የተባለ ዘበኛው ጎበዝ ነው። ብቻ ወደፊት ምን ይፈጠራል? ታስደበድበዋለች አታስደበድበው ማስቀርቷታል። እንግዲህ ስልክ ደውላ ተናግራለች። መጥተው ይደበድቡታል አይደበድቡትም፣ ሌሎቹ ጋር ይጣላል አይጣላም፣ ፈጣሪ ነው የሚያውቀው ማለት ነው። እንግዲህ አወል የለም ማለት ነው። ዘበኛው ግን ተመችቶኛል። የያዘው ዱላ ከአቅሙ በላይ ነው ማለት ነው። በዛ በዱላ እንዳያገላብጥሽ። ለማንኛውም እወጣለሁ ብለሽ አደራ እንዴ! አደራውን የማይወጣ ሰውማ ምን ጠበቀው? ቤቱን ጠበቀው ማለት ነው። ስለዚህ ተመችቶኛል። ድራማዎች በጣም ነው ደስ ያለኝ። እንደዚህ ዘናፈታ የሚያደርግ ነገር ይዛችሁ ነው ያስተምራል ራሱ ማለት ነው። ይሄ ታማኝ ነው ማለት ነው። ታማኝ ዘበኛ ስለሆነ በቃ አንቺን መስማት የለበትም በብርም በምንም መደለል የለበትም ማለት ነው። እና ቤት ጠባቂ እስከሆነ ድረስ ቤት መጠበቅ አለበት። ለጥቅም የሚታለል ሰው በጣም ከባድ ነው እና ብዙ ትምህርት አለው የመሰሩት ቪዲዮ እና ቀጥሉበት እላለሁ ማለት ነው። ቀጥሉበት በዚሁ የተሻለ ነገር እንደምትሰሩና እንደምትደርሱም ተስፋ አደርጋለሁ ማለት ነው። እንደዚሁም ደግሞ እንግዲህ ጀማልና ሀዋና ጀማል ታርቀዋል። ከመታረቃቸው ቅጣት እንግዲህ surprise አድርጋ ተብሎ ነበር። Surprise አደረጋት ማለት ነው። ሀውዬን surprise አድርጓታል። እንግዲህ ምርጥ መጅልስ አሰርቶላታል፣ አምጥቶላታል፣ ፈርሾላታል ቤቷን። በጣም ነው ደስ ያላት እሷ እንግዳ ማሻአላህ እንደዚህ በቃ ደስ የራሳቸውን ኑሮ ስትኖሩ የራሳቸውን ህይወት ስትመሩ ነው ደስ የሚለው። ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም ማለት ነው። ያው እሷ ምናልባት ገንዘቡን ይይዝልና ምናምን ብላ ሊሆን ይችላል። ጀማል ደግሞ ጠንካራ ነው፣ ጎበዝ ነህ። ያው ተማታህ መባሉ ነው እንጂ ያስጠላው፣ ጠንካራና ጎበዝ እንደሆንክ ማንም ያውቃል ማለት ነው። ልጆችህን እያሳደግ ቤትህን እየመራህ ያለህ ጀግና ነህ። ቤትህን በዛው እየሰራህ ማለት ነው። ኢንሻአላህ ቤታችሁ ሲያልቅ ደግሞ ፋብትን ትላላችሁ። ክራይ ቤትም ብትሆኑ ኢንሻአላህ ቀስ በቀስ ቤታችሁን ትጨርሳላችሁ ማለት ነው። በአንድ ጊዜ ፍጭ ማለቱ ለሁሉም ጠቃሚ አይደለም። ያለንን ከጨረስን በኋላ በኋላ እንደገና ማልቀስ ሳይሆን እንደዚህ እየሰራችሁ ቤታችሁን መጨረስ መኖርም ትችላላችሁ ማለት ነው። እና በጣም ደስ የሚል ነው እላለሁኝ። ፍቅራችሁ ያስቀናል። ብቻ አላህ መጥፎን ነገር ቅናትን አላህ የያዝልን። እና ሀዋ ደግሞ ባልሽን ማወቅ አለብሽ። ባልሽን ማወቅ ጀማልን ማወቅ አለብሽ ማለት ነው። ካወቅሽው በጣም ቀላል ነው። በቃ ባሌን ካወቅኩት፣ ጸባዩን ካወቅኩት፣ ባህሪውን ካወቅኩት፣ ምን ይሰራል ብዬ ካወቅኩት የሰው ወሬ ወይንም በሚሰራቸው ነገሮች እንትን ግራ አልጋባም ማለት ነው። ለምን ብትሉኝ በቃ ባሌ ምን እንደሚሰራ መገንዘብ አለብኝ ማለት ነው። ባሌ ምን እያደረገ ነው፣ ባሌስ ምን እየሰራ ነው የሚለውን ነገር ማገናዘብ አለብኝ ማለት ነው። ያ ማለት ምን መሰላችሁ? እኔ አሁን ባሌን ካመንኩት አመንኩት ነው። ስለዚህ ሴት ጋር ስላየሁት፣ ሴት ስለደወለችለት፣ ስለጻፈችለት፣ ምን ስላለችለት አይከፋኝም ማለት ነው። ከከፋኝም እጠይቀዋለሁ ቀስ ብዬ ማለት ነው። የማያጣላን ደረጃ ሳይደርስ አወራዋለሁ ማለት ነው። እና እንደዛ ነው ማድረግ ያለባችሁ እንጂ ያ ሰው ሰርቶ እያኖራችሁ ሰው ጋር አትገናኝ እንደዚህ በቃ ሴት ጋር ተገናኘ አወራህ ብላችሁ ምትሉ እስከሆነ ያ ሰውዬ እንዴት ነው ሰርቶ የሚያኖረን ማለት ነው። አንደኛ የቤት መሪ የሆኑ ባሎችን ከስራቸው እንዲሳነፉ ያደርጋል ማለት ነው። ያ ሰው ካልሰራ ደግሞ ካልተግባባ ከሰው ጋራ መስራት አይችልም ማለት ነው። እና ስለዚህ የስራው ባህሪም ሊሆን ይችላል። ያንን ነገር ደግሞ ማገናዘብ ግድ ይላል ማለት ነው። ሀዋ አንዳንድ ጊዜ በቃ የሚጽፉትንም comment ወይ የሆነ ስልክ ላይ የሆነ ነገር ካየችው ቅር የሚላት ይመስለኛል። እና ቅናት ጥሩ አይደለም። አሁን አንቺ ልጆች አሉሽ፣ ከዛ ልጆችሽን የሚያሳድግልሽ ሰርቶ እስከሆነ ድረስ ለባልሽ ሲመጣ ደግሞ ሲመጣ ውድ የመጣህ አይደለ ብለሽ በቃ ጥሩ ፊት መስጠት ነው ብዬ አስባለሁ ማለት ነው። ባላችሁ ነገር ደስተኛ ሆናችሁ መኖር አለባችሁ። እቃ ቢሟላ ደስ ይላል። ነገር ግን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስለዚህ ባላችሁ ነገር ደስተኛ ሆናችሁ በሚኖራችሁ ሰዓት የሚፈልጉትን እያሟላችሁ መኖር እንጂ እኔ ጎረቤቴ ቪላ ቤት ስላላት እኔ ቪላ ቤት ከሌለ በየው ወየው አልልም። አልሐምዱሊላ ባለኝ ነገር ተብቃቅቶ መኖር ነው። እና ስለዚህ መጅልሱም ከሆነ ተገዛ፣ ሌላውም ነገር ቢሆን ቀስ በቀስ ይሟላል፣ ወደ ኋላ አይልም ብዬ አስባለሁ። ጀማል እና ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe በማድረግ አበረታቱ። ሰላማችሁ ብዝት፣ ሀገራችን ሰላም፣ ህዝባችን ሰላም ያደርግልን እያልኩኝ አሰላሙ አለይኩም ወራህመቱላህ